መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡኽት ኡስማን የሀቲም ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኛ ሰላም ነን አልሐምዱሊላህ። እንግዲህ ወደ ቁርስ መብል ገብተናል ማለት ነው። ቁርሳችንን ጨርሰናል። ብታዩ ማለት ነው በጣም ዝናብ አለ። በጣም ነው የሚባረደው። እኔ እንጃ ከቤት አንወጣም ዛሬ። ብርድ ነው፣ በጣም ነው የሚባረደው። ዝናቡ ይኸው እንደምታዩት እንደዚህ እያከፈከፈ ነው ማለት ነው። ንፋሱ በጣም ማማዬ፣ እንዴት ነው ብርዱሳ? እንዲያው ይሄ ምን ላድርግ? እንዴት ነው ብርዱ? እንዴት ይዞሻል ይሄ ብርድ? ኧረ ይባረድ ያለ ንፋስ አለው ወይስ እንዴት ነው? አልበረደሽም? Okay። ኧረ ብቻ እዛ እየታየው እንዳይሆን። ኧረ ብርዱ እንደምታዩት በጣም ከባድ ነው። ግን ይኸው ዝናቡ እየጣለ ነው ማለት ነው። ወይ ይኸው እንደምታዩት ብረት ድስቱን ክፈችው ውዷ። ምንድን ነው ያ? ይሄ ምን ይመስላችኋል? ገምቱ። ተመከበ ውይ ሾርባ ነው። ሾርባ ሰርተን ነው ማለት ነው። ብርድ ነው። ሻይ፣ ሾርባው፣ ፍርፍሩ በቃ ሁሉም ነገር ትኩስ ትኩስ በትኩስ ሆኗል። ከዛ ይሄንን እናንሳና እስኪ እናየዋለን ወይ ቡና እናፈላለን። በጣም ነው የበረደኝ የምር። እኔ እንጃ ምን እንደምሰራ። ዞሮ ከሰላችን እንደዚህ ተያይዟል። የሚገርማችሁ ነገር ይኸው ከሰሉ ራሱ ማለት ነው። ከሰሉ ግን በጣም ነው የሚበርድን። እንደዚህ ሆኖ ራሱ ይበርድናል። በጣም ከባድ ነው። እስኪ ይችን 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 ምናምን ነገር እናጸዳዳትና ይችን ይችን እናነሳሳትና በልተን አብቅተናል። አሁን ይኸው እዚሁ ቀሪቡ ተደፍቶ እንዲያው አሁን የለም እንደፋችሁት የልጅ ቤት እንግዲህ አስቡት። ቀሪቡን ከዚህ ደፍተውታል ማለት ነው። እና እስኪ ቡና እናፍላ ይችን እናነሳሳትና ማለት ነው። በነገራችን ላይ ማለት ነው የሆነ ነገር ትዝ ብሎኝ ነው የመጣሁት። ኢትዮጵያ ስንገባ እርፍ እንላለን የሚባለው ማለት ነው። አረብ ሀገር ሁኜ ኢትዮጵያ ስገባ በቃ ምንም ስራ የሌለኝ አለ አይደለ እርፍ እላለሁ ብዬ ነበር እንትን የምለው። ቆይ እቤት የማርፈው መቼ ነው የሚባል ስሜት ነበረ ማለት ነው። ግን እንደው ውሸት ነው የምር፣ ማረፍ የለም፣ ማረፍ የሚባል ነገር የለም። እንዲሁም ምናልባት ልጆች ካሏችሁ ልጆቻችሁ ሲሰሩ እንዲሁም ልጅ ራሱ አንድ ስራ ነው። ይሁንና መቼም ተለቅታሉ እነሱ ይሻላሉ። ጉድ ላሳያችሁ። ቪዲዮውን ከዘጋሁት በኋላ እንደገና ትዝ አለኝ ማለት ነው። ይሄን ላነሳሳ ነበር። ይሄ ጉድ ይውልኝ። ይሄንን አሁን እንግዲህ ከሌሊት የለበሱት ልብስ ነው ለሲተኙ ማለት ነው። ይሄ ሲተኙ የለበሱት ነው። ይሄንን ራሱ ሽንኩርት ትልቋን ሽንኩርት ላጭ ብያት እዛ ነበር ላጭ አልኳት። እዚህ ይዛልኝ መጣች። እዚህ ጋር ይሁን። ይሄ ደህና ነው። ይሄ ማንም አልገባበትም። ያው ደህና ነው። ይሄ ክላሱ ማለት ነው። ከዚህ ወዲያ ጉድ ላሳያችሁ እንግዲህ የልጅ ቤት ይሄንን አያችሁት። እስኪ ይሄ ይሁን እሺ። ዲያንቴሉ አሁን ዲያንቴሉ ምን አመጣው? በአላህ አሁን ይሄን ዲያንቴል እስኪ ምን አመጣው? ሲሆን ቦታው እዚህ ነው። ይኸው ሞሰቡ እዛ ተላጃው ላይ ይታያችኋል። የዛ ልብስ ነው። እንዴት እንደዚህ እንዲያደረሱት አላውቅም። ምንም የማውቀው ነገር የለኝም። በቃ ያ ነው ሞሰቡ። ይኸው ዲያንቴሉ ይኸው እዚህ ነው ማለት ነው። እንግዲህ አንድ ይበሉልኝ። ይኸው ሶፋው እንደሚያደርጉት ደግሞ ይሄንን ውልኝ ማለት ነው። ይሄን ይኸውልኝ ልታሳዝን ነው ይሄ ትግል። ወይ ወይ ይሄ እንግዲህ ካሜራ ያገባው ነው። ይሄ እንግዲህ ካሜራ ያገባው ነው። ከካሜራ ውጭ አስቡት፣ ተመልከቱልኝ። ያንን ጣውላውን እዛ አድርጌው ነው አሁን ለቁርስ ማለት ነው። ቁርስ ስንበላ እዛ ሰቅዬው ነው ላይ ሰፌዱንም አንሺው። አንቺ ነሽ የገጠምሽው። ምን ነው የገጠምሽው? ሰፌዱን እዛ ወስደሽ እሷ ናት፣ ወላሂ እኔ አይደለሁም እሷ ናት። ምን ነው የገጠምሽ? ይሄን ሌሊት እነሱ አይተኙም፣ ይነሳሉ። ይኸው ተመልከቱ። ምንድን ነው ሽሮ እንጀራ ነው። የማን ነው? ልጅቱ ትንሿ በልታ ስታበቃ ግጥም አድርጋለች እዚህ ወስዲያ ማለት ነው። ተመልከቱልኝ። የጥፋት ጉድ አትሉልኝም? ቀሪቡን ያው ደፍተውት ነው ይኸው ባዶ አድርገውታል። በዚህ ሙሉ ነው ያስቀመጥኩት። بالعافية እሱ ይጠጡ ችግር የለውም።
ብልዓፊያ ይጠጡት፣ ችግር የለም። እዚህ ትመጣላችሁ። ይሄ እንግዲህ ማታ ሲተኙ ያወለቁት ልብስ ነው ይሄንኛው፣ ይሄ ማለት ነው። ተዝ ነው ይሄ ብርድ ልብሱ የወጣው ተሰለው ነው፣ ተሰላው ውስጥ ነው ብርድ ልብሱ የወጣው ማለት ነው። የጥፋት ጉድ ያትሉልኝም ይሄን ከዚህ ነው ያወጡት ለመጫወቻ ማለት ነው እያዘሉ። ይሄ ደግሞ ሲተኙ አውልቀው ሲተኙት ልብስ ነው። ተዛው ነው አብረው ያወጡት ማለት ነው። እሺ አሁን እዚህ ቤት እንዴት አድርጌ ይዣችሁ ልግባ? እዚህ ቤት እንዴት አድርጌ ይዣችሁ ልግባ? ይሄ መጫወቻውንማ ተውት። ይሄ የስራ ቦታዬ ነው ብያችኋለሁ። ኢንሻአላህ አንድ ቀን አሳያችኋለሁ። ይሄንንማ ተውት። ይሄ መጫወቻ ነው። በዚህ በካርቶኑ ይሞላል። በቃ እዚህ ነው የሚውሉት። አንዷ እዚህ ላይ ትሰቀላለች፣ አንደኛይቱ ትገፋለች። ይሄ መጫወቻውን ተውት። ይሄ መክዘን ነው፣ የአረቦቹ ቤት መክዘኑ አለ አይደል? በቃ መክዘን ነው። ጫማው ምኑም ጫማው የካርቶን ውስጥ ነበር የተቀመጠው። ቀደዱት፣ ካርቶኑን ጣሉት። ይሁን እስኪ መጫወቻውን ተውት። ይሄ ደግሞ አንዷ 50 ብር ነው የምትገዛው። አላህ ያሳያችሁ። አንዷ 50 ብር ነው የምትገዛው። ይኸው ብጥቅጥቅጥቅጥቅ አድርገው እንዳይበላ እንዳይዘራ። ይኸው ግድግዳው ላይ ይታያችኋል። በ color ነበር። አንዱ color ይሄ ነው፣ አንዱ color ያ ነው። አስቡት፣ የቤት ጌጥ ነው ማለት ነው። Decor ሲሰራ ቤት የሚደረግ ነው። እሺ ሌላ ጥፋት ሌላ ጥፋት ትሉልኛላችሁ ወይ? ወይ ዛሬ ጉዳያችሁን ነው የማሳየው። ዛሬማ እንጀቴ ቆስሏል። እሺ እስቲ መብራት ልቀቂ፣ ትንሿ መብራት ልቀቂማ፣ ጉዲሽን ይውልሽ። ቆይ መብራቱ ይለቀቅ። ትንሿ መብራት ልቀቂ። ጉድ ላሳያችሁ እንግዲህ ጉድ በሉልኝ። እኔ አልጋ ላይ ነው እዚህ ነው የምተኛው፣ እነሱ ወርዴው ነው ይሄን ሁሉ ጥፋት። እንግዲህ በይ ልቀቂው። አበቃቃሁልሽ። ተመልከቱልኝ። ጉድ በሉ ፈራ ጉድ ጉድ በሉልኝ። እንግዲህ ይሄ መደባደቢያቸው ነው፣ ፍራሽ ነው ይሄ መደባደብ። ተይ እንጂ ልቀቂ መብራቱን። ትንሿ አብሪ መብራቱን። ታው ታው እንዲያትጣሉ አሁን እኔ ያለው እህ በቃ ወይ ወይ እዚህ ነው የሚደባደቡት። አንዱ ብርድ ልብስ ያንዷ ነው፣ አንዱ ብርድ ልብስ ያንዷ ነው። የድብድቡ ማለት ነው። እኔ ተኛለሁ። እህ አልሐምዱሊላህ የምለው ነገር አይቀሰቅሱኝም፣ ደስ የሚለው ነገር ማለት ነው። ከዛ ውጭ ይኸውልኝ ልብሱ ይሄ አሁን የሰው መኝታ ነው። በነገራችን ላይ እኔም ስጃዴን አልሰበሰብኩትም። እኔም አንድ ነውር ታየብኝ ሰግጄ አልሰበሰብኩትም። ይሄ ልብስ እዛ ጋር ያለው የነሱ ነው። ያዛ ጋር ያለው ሱጃዲያው በላይ ያለው የነሱ ነው። ይሄ እንትኑ እንግዲህ እቺ እኔ ጥፋት ስጃዲያን አልሰበሰብኩም። አልጋዬን ደግሞ ያው ገና እየተነሳሁ ነው ማለት ነው። በቃ ጉድ በሉልኝ እንግዲህ። ሀዲያ ኢትዮጵያ ስገባ ነው ማርፈው ያልኩት ሴትዮ ሌላ ኢትዮጵያ አለ እንዴ? እስኪ ንገሩኝ። አሳዝንሻለሁ የኔ ውድ አሳዝኝ። እስኪ አንቺ አሳዝያ ልክ እኔ ተኝቼ እንደምትሆኑት ማለት ነው። ይኸውላችሁ እዛም ውስጥ የሆነ ዕቃ ባለ ይሸፈኑና ነው የሚጫወቱት ማለት ነው። እና እኔ የምላችሁ ነገር ማለት ነው። ቆይ ወይ ላሳዝንሽ። እሺ ነይ ክሪሙን አምጪ፣ አምጪ ክሪም ላሳዝንሽ። ነይ ነይ እንጂ አሳዝያትማ ፈርሃ አንድ እጅ ነኝ እኔ። ቆይ በቃ እንደዚህ ነው እንግዲህ የኛ ቤት ማለት ነው። አሁን ያንን ማሩ ማን የላሰው ሁላችሁ ማጣውታል። ትንሽ ለመድኃኒት ብዬ አስቀምጬ እዛ ነበር ያስቀመጥኩት ዱላቡ ማለት ነው። ከዛ አውጥተው እንዲህ ያልኩት ስሚማ ውዴ ትልቋ ማነው ማሩን የላሰው? ይኸው እኔ መደበቅስ አለ እንዴ? ቢላፊያ እኔ በሆዲያቸው ችግር የለብኝም። በሆዲያቸው ችግር የለብኝም። አፈር የምግጠው ለእናንተው ነው። ግን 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 ባትረብሹኝ እንደዚህ ባታቆሽሹ በቤቱ ምን አለበት? ግን እስኪ አንድ ጥያቄ ልጠይቅሽ። አንድ ጥያቄ ብቻ ልጠይቅሽ። ቆይ እሺ፣ ጥያቄው ልጠይቃትና አሳዝልሻለሁ። ፈራህ ጥያቄ ልጠይቅሽ። ዙሪ ወደ እኔ። አንቺም እዛ ሂጂ ቁሚ፣ ጎኗ ጎኗ ቁሚ ሂጂ። ፋፊ አሰላሙ አለይኩም በያቸው መጀመሪያ።
አሰላሙ አለይኩም።
እንዴት ናችሁ በያቸው።
እንዴት ናችሁ?
እሺ ቤት ለምን ታቆሽሻለሽ? ጥያቄ ይመለስ። አንቺ አታቆሽሽም እ እንጌኛችሁ እንጌኛችሁ እንጌኛችሁ። እሺ ስሚ፣ ጥያቄ አለኝ። እሺ ልጠይቅሽ፣ ጥያቄውን ልጠይቅሽ። ተኔና በነገራችን ላይ ለልጅ እንደዚህ አይባልም። ቆይ አንዴ አንዴ። ጥያቄውን ስጠይቅሽ ፈራህ መጀመሪያ ካንቺ ልጀምር። በነገራችን ላይ ለልጅ እንዲህ አይባልም ብያቸዋለሁ። ከኔ እናት አባትሽ በጣም የምትወጂው ማን ነው የምትወጂው? ባባን ነው እኔን ነው ባባን? ማን ነው የምትወጂ? ባባን። ባባንን አንቺን። አመሰግናለሁ። ትንሿ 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 ተኔና ተባባ ማንን ትወጃለሽ? ባባን ነው። ተመልከቱ። ለፍቶ መና ሆንኩ ለፍቶ መና። እሺ እስኪ ለአባትሽ ፍቅርሽን ግለጭለት። እንዴ እንዴ ነው አባትሽን የምትወጂው? እ ተንቀጠቀጠች በአንድ እጅሽ ብቻ እንዴ እንዴት? እስኪ ጋር አድርገው ካሜራው። እንዴ እንዴ ነው የምትወጂው? እስኪ አባትሽ እንደምትወጂው ፍቅርሽን ግለጭ። ውይ አሁን በቃ ፋፊ ፋፊ ነይ። በቅድሚያ አባትሽን ስለወደድሽው እኔን ስለጠላሽኝ አመሰግናለሁ። እምወጅን ሁለታችንን ነው። እናመሰግናለን። ትልቅ ያው ትልቅ ነው ማለት ነው። እሺ ያው ግን እሷማ ተቀን በኋላ እንዲሆነችው እስኪ ተስፋ አልቆርጥም። ያችም ትመጣ ይሆናል። ዙሪማ ወዲህ ነኝ። አባትሽ ለአባትሽ ፍቅርሽን ግለጭለት እስኪ። እንዴ እንዴ ነው የምትወጂው አባትሽን? አይ እጅሽን ገልጠሽ አሳይኛ። ወዲህ ላይ ብለሽ ጅልባቡን። እሺ በቃ እንዴ እንዴ ነው የምትወጂው? በቃ የአባት ፍቅር እንዲህ ያደርጋል። እሺ አስቡበት። በነገራችን ላይ እኔ አባታችንን ሲሉ ማለት ነው ደስ ነው የሚለኝ። ምክንያቱም እኔም አባቴን ትንሽ ያው እኔ ተናህናት አባትሽ ምረጡ የሚባል ነገር ባይኖር ደስ ይለኛል። እምመርጠ የለኝ ሁሉንም ስለምወድ ማለት ነው። ግን እንዲህ ከተባለ ግዳጅ ከሆነ ወዲህ አባቴ ቀልቤ እንዲህ ይላል ማለት ነው። እምቢ ብሎ እናቴም ታውቃለች ደግሞ ይፋም ነው የምናገረው። እናቴ ማን እንዲህ አባቴ ምናምን እላታለሁ። በእርግጥ ግን አውቄ ነው እንጂ እናቴንም እወዳታለሁ። ታሪኬን ስነግራችሁ አባቴ ለኛ ለልጆቹ አምስት ልጆች አለን። ከአምስታችን እኔ እንጃ ሁላችንም እንወደዋለን። በእርግጥ አባቴን ማለት ነው። 8 አመት ሙሉ 8 አመት ይሁን ቢያንስ እኔ እንትን ሳለ 4 አመት ከዛ 8 አመት 12 አመት ማለት ነው። 12 አመት ሙሉ ሳያገባ እናቴና አባቴ ተጋጭተው ተለያይተው ሳያገባ ለኛ ብሎ ጭብጥ ብሎ እኛም ብሎ በእርግጥ እናቱን ብትኖርም ጭብጥ ብሎ ለኛ ብሎ ያሳደገን አባታችን ነው። እና እንደዚህ የምትሆንም እናትም አለች። በእርግጥ እንዲህ ልበላችሁ እንጂ እናቴም እየተመላለሰች ቀልቧ እኛ ጋር ሆኖ ነው እንትን ያለችው ማለት ነው። እና ሀዋይቦቼ ይሄንን ይመስላል ታሪኩ ይቀጥላል። ቪዲዮ እንዳይረዝምባችሁ ክፍል 2ን በዚሁ እንቀጥል ማለት ነው። እስከ መጨረሻው ድረስ ተከታተሉ። ክፍል 1 ነው። ክፍል 2 ይቀጥላል ለታሪኩ ማለት ነው፣ እንዳይረዝምብን ቪዲዮ።
መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋውን እንዳትክድ ከስረህ።